بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله وسلم وبارك عليه وعلى آله وصحبه والتابعين لهم بإحسان إلى يوم الدين. ሰዎች በዚህ ምድር ላይ ሲኖሩ የስብዕናቸው መለኪያ እምነት ነው። ነገር ግን እምነት መሰረቶች አሉት፣ ቅርንጫፎችም እንደዚሁ አሉት። የእነዚህ መሰረቶች ሁሉ መሰረት፣ የምሰሶዎች ሁሉ ምሰሶ ደግሞ በአላህ ስብሓነሁ ወተዓላ ማመን ነው። ሌሎቹ የእምነት ዘርፎች በአጠቃላይ እዚህ ውስጥ ይካተታሉ። በአላህ ስብሓነሁ ወተዓላ ማመን ውስጥ ይካተታሉ ማለት ነው። ነገር ግን በአላህ ስብሓነሁ ወተዓላ ማመን ሲባል ምንድን ነው የሚፈለግበት? በውስጡ ያዘለውስ መልእክት ምንድን ነው? ይህንን ሰዎች በተለያየ መልኩ ሊረዱት ይችላሉ። ሁሉም ሰው ደግሞ በዚህ መሰረት ላይ ያለው እውቀትና እምነት እኩል አይሆንም። ሰዎች ይለያያሉ። በአላህ ስብሓነሁ ወተዓላ ማመን መሰረታዊ የሆነ ማንም ሊጣላበትና ሊጨቃጨቅበት የማይገባ የእምነት ዘርፍ ቢሆንም ሰዎች ግን ይበላለጣሉ። በአላህ ስብሓነሁ ወተዓላ ማመን ሁለት አይነት ነው። ሙጅመል የሆነ ኢማን አለ፣ ሙፈሰል የሆነ ኢማን አለ። ሙጅመል ማለት ጠቅለል ያለ ሁሉም ሙስሊም የሆነ ሰው ሙስሊምነቱን ሊያረጋግጥበት የሚገባ የኢማን መጠን ነው። ይህ ደግሞ የሚረጋገጠው አላህ ስብሓነሁ ወተዓላ ጌታ መሆኑን በማወቅ እንደዚሁም ደግሞ አላህን ስብሓነሁ ወተዓላ ከሱ ውጭ ካሉት ነገሮች ለየት አድርጎ ማወቅና በሱ ማመን ሲካተት ወይም ደግሞ ሲረጋገጥ ብቻ ነው። ይህ አራት ነገሮችን ያጠቃልላል። አንዳንድ ዑለማዎች እንደሚሉት በሶስት ከፍለን ማየት እንችላለን። ግን ሁሉም አንድ አይነት መልእክት ያዘለ ነው። በሶስትም ከፈል ነው፣ በአራትም ከፈል ነው። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ግኝ መሆኑን ጌታችን መሆኑን ከማመናችን በፊት እኛ ምናልባት ባናስበውም በአእምሯችን ውስጥ የሰረጸና የጸደቀ ነገር አለ። አላህ ስብሓነሁ ወተዓላ እንዳለ ማለት ነው። ይህ በሙስሊሞች መካከል ምንም ጥያቄ የሚያስነሳ ጉዳይ አይደለም። ነገር ግን ይህንን ነገር አእምሯቸው ሙሉ ለሙሉ ቢቀበለውም በንግግር ደረጃ ላለመቀበል ብዙ የሚጥሩና ይህንን ደግሞ ግልጽ የሆነ እውነታ ፍንትው ብሎ ለሰዎች ቢታይም ለመካድ የሚሞክሩ ብዙ ሰዎች አሉ። አላህ ስብሓነሁ ወተዓላ ስለ ፊርዓውን ታሪክ ሲነግረን ፊርዓውን እኔ የእናንተ ትልቁ ጌታ ነኝ እያለ ሲያውጅ፣ ይህ ግን አባባሉ በልብ ውስጥ ካለው መሰረታዊ የሆነ እውቀት ጋር የሚቃረን መሆኑን አላህ ጠቁሞናል። የሚያውቀውን ነገር በምላሱ እያስተባበለና እየካደ ነው ማለት ነው። ምን ይላል ቁርአን ላይ አላህ ስብሓነሁ ወተዓላ? ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ። በዚህች ነገር ሙሳ በመጣላቸው ተአምራት ካዱ። ነገር ግን ወስተይቀነትሃ አንፉሱሁም፣ ነፍሶቻቸው ግን እነዚህን ነገሮች አረጋግጣለች። የነሱ ነፍስ ይህን ነገር አረጋግጣ። ልብ አድርጉ፣ አምነውበታል፣ ተቀብለውታል አይደለም ያለው፣ ወስተይቀነትሃ በትክክል አረጋግጠውታል ማለት ነው። ነገር ግን ይህንን የተረጋገጠ እውነታ እንዳይቀበሉ ኩራትና ሌሎችም ምክንያቶች ከለከሏቸው። ሙስሊም ሊሆኑም አልቻሉም። እንዲያውም የኩፍር ምልክት ያለማመን ቁንጮ ተደርጎ ተቆጠረ ፊርዓውን። እንደዚሁም ሙሳ ፊርዓውንን ሲያናግረው ምን ብሎት ነበረ? ሱረቱል ኢስራእ ላይ قال لقد علمت ما أنزل هؤلاء إلا رب السماوات والأرض بصائر وإني لأظنك يا فرعون مثبورا። እነዚህን ምልክቶች የሰማያትና የምድር ጌታ የሆነው አላህ ስብሓነሁ ወተዓላ እንጂ ሌላ እንዳላወረደው ታውቃለህ አለ። ታውቃለህ፣ ለቀድ ዐሊምት። ግን እያወቀ ይህን ነገር እንዳይቀበል የከለከለው ሌሎች ነገሮች ነበሩ፣ የከለከሉት ሌሎች ነገሮች ነበሩ። እናም ሰዎች ይህንን እውነታ የሚክዱበት ብዙ ምክንያት ይኖራል። ልብ አድርጎ፣ የሚክዱበት ስንል በመሰረቱ ሰዎች የተፈጠሩበት አፈጣጠር ራሱ ይህንን ምድር፣ ሰማይን፣ በሰማይና በምድር ውስጥ የምናያቸውን ፍጡራን በፍጥረት ዓለም ውስጥ ያሉትን ነገሮች በአጠቃላይ የሚቆጣጠርና የሚያስተናብር አንድ ታላቅ ኃይል መኖሩን ይገነዘባሉ። ማንም ባያስተምራቸውም፣ ማንም ደግሞ እንደዚሁ ይህን እውነታ ባያመላክታቸውም። እዚህ ነው የአላህ መልእክተኛ ምን ይላሉ? ከማ ጃአ ፊ ሰሒሐይን ኩሉ መውሉድን ዩለዱ ዐለል ፊጥራ ፈአበዋሁ ዩሀዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ ከመሰሊል በሂመቲ ቱንተጁ على صيغة المفعول تنتج بهيمة جمعاء فهل تحسون منها من جدعاء إلى الله መልእክተኛ። ثم قال أبو هريرة الراوي اقرأوا إن شئتم قوله تعالى فطرة الله التي فطر الناس عليها لا تبديل لخلق الله። ማንኛውም ሰው ሲወለድ በፊጥራ ላይ ነው የሚወለደው። ፊጥራ ማለት ምንድነው? ዑለማዎች የተለያየ አገላለጽ አላቸው ይህን አስመልክቶ። ግን እዚህ ላይ የሚፈለግበት አላህ Subhanahu Wa Ta'ala ፈጣሪ መሆኑን የሚገነዘብበት ተፈጥሯዊ የሆነ ስሜት ነው። ማንኛውም ሰው ከሰዎች ርቆ እንኳን ቢያድግ በልቡ ይህ እውነታ ሰርጾ እናገኛለን። አላህ Subhanahu Wa Ta'ala ፈጣሪ መሆኑን ይገነዘባል። እሱን ሲሳይ የሚመግበው የሚሰጠው፣ እንደዚሁም ደግሞ የሚያስፈልገውን መልካም ነገር የሚያቀርብለት፣ ከመጥፎ ነገር የሚጠብቀው አንድ ኃያል የሆነ ሁሉን አድራጊ ቻይ ጌታ እንዳለ ይገነዘባል። እና ቀጥሎ የአላህ መልእክተኛ ነገር ግን አባትና እናቱ ወይ ክርስቲያን ያደርጉታል፣ ወይ የሁድ ያደርጉታል፣ ወይ ደግሞ መጁስ ያደርጉታል። ከእንደዚህ አይነት ትክክለኛ የሆነ ተፈጥሯዊ እምነት እንዲያዘነብል ግፊት ያሳድሩበታል ማለት ነው። ይህ የሚያድርበት ተጽዕኖ ከነበረው እውነታ እንዲያፈነግጥ ያደርገዋል ማለት ነው። ምን አሉ የአላህ መልእክተኛ ቀጥለው፣ ልክ እንደ እንስሳ አንድ ለምሳሌ በግ ልክ እንደ እሷ አራት እግር ያላት ሁለት አይን ያላትን በግ ትወልዳለች። እንደዚሁ ማለት ነው። በተፈጥሮ ይህ አይነት ነገሮች ተሰጥቶታል። አላህ Subhanahu Wa Ta'ala በአካላችን በአመለካከታችንና በአፈጣጠራችን ሙሉ እንዳደረገን ሁሉ በእምነታችንም እንደዚሁ አስፈላጊውን መሰረታዊ የሆኑ የእምነት ዘሮችን ለኛ ሰጥቶናል። ይህ እውነታ ሁሉም ሰዎች ልቦና ውስጥ የተረጋገጠ ነው ማለት ነው። ነገር ግን ከተወሰነ ጊዜ በኋላ በአካባቢው የሚያያቸው ነገሮች ተጽዕኖ ሊያሳድሩበት ይችላሉ። የሚሰማቸው ነገሮች እንደዚህ በአእምሮ ውስጥ የሆነ የአመለካከት አሻራ ያሳድሩበታል። አባትና እናት እንደዚሁ ወደሆነ አቅጣጫ ይጎትቱታል። ትምህርት ቤት ውስጥ የሚሰማቸው ነገሮች አእምሮን ሊበውዙት ይችላሉ። የጠራ እምነቱን ያደፈርሱታል። ለዚህ ነው ይህ እውነታ ሰዎች ብዙ ሊያስቡበትና ሊያሰላስሉበት የማይገባ መሆኑን ዑለማዎች የሚናገሩት። እዚህ ላይ አንዳንድ ሰዎች ተሳስተዋል። ሙስሊሞች ሆነው ትልቁ ዓላማ አድርገው የቆጠሩት፣ ጊዜያቸውን የሚፈጁለት፣ ኃይላቸውን የሚጨርሱለት ጉዳይ ምንድነው? አላህ Subhanahu Wa Ta'ala መኖሩን አእምሯዊ በሆኑ ህሊናዊ በሆኑ መረጃዎች ማረጋገጥ። ይህንን ያላረጋገጠ ሰው እንዲያውም አንዳንዶቹ ዘንድ ሙስሊም ላይባል ይችላል። ብዙ ይለፋሉ የተለያዩ ጉዳዮችን ለማግኘት ሰዎች እንደሚለፉት እነሱም ይህንን እውነታ ለማግኘት ይለፋሉ። የተገኘ ነገር እኮ ለማግኘት አይለፋም፣ አይደለም እንዴ? የጸደቀና የተረጋገጠ ነገር ነው። ለዚህ ነው አንድ ጊዜ አንድ ሚን ዑለማኢል ከላም ትልቅ ሰው የሚባል ከአዋቂያቸውና ከሊቃውንት የሚመደብ ነው በእነሱ ዘንድ ሚነል ሙስሊሚን ጠብዓን፣ በመንገድ ላይ ሲሄድ ብዙ ተማሪዎችና እሱን የሚያጅቡት ሰዎች ከኋላው ሲተለተሉ አንዲት አሮጊት ከመንገድ ዳር ሆና ታያለች። ሊረግጧት ነበር፣ እንዲያውም እሷ ምስኪን ነች ተቀምጣለች። ከዚህ ሰው ኋላ ሲጎርፉ ታይና ምንድነው ይሄ ጉዳይ ብላ አንዱን ወደ ኋላ አስቀርታ ትጠይቀዋለች። ምን አለ? ይህ ሰው አላት እከሌ ይባላል፣ يحفظ 1000 دليل على وجود الله عز وجل፣ 1000 መረጃዎችን በቃሉ ይዟል። የምን መረጃ ነው የያዘው? አላህ Subhanahu Wa Ta'ala ስለመኖሩ አለት። ምን አለችው እሷ? አፊላሂ ሸኩን ፋጢር السماوات والأرض፣ አላህ Subhanahu Wa Ta'ala ስለመኖሩ መጀመሪያም ጥርጣሬ አለና ነው እንዴ አለች። ይህን ያህል የሚያስፈልገው ማለት ነው። ነዓም ሰዎች ከእያንዳንዱ ሰው ጋር የሚያደርጉት ንግግርና የሚጠቀሙበት የዳዕዋ መንገድ ሊለያይ ይገባል። አላህ Subhanahu Wa Ta'ala ኡድዑ ኢላ ሰቢሊ ረቢከ ቢልሕክማ ወልመውዒዘቲ ልሐሰና ወጃዲልሁም ቢለቲ ሂየ አሕሰን። ጥበብ ያስፈልጋል። ሰዎች በሚገባቸው መልኩ መልእክትን ማስተላለፍ ተገቢ ነው። ምናልባት አንድ ይህ አይነት አመለካከት ያለው ሰው ወደኛ መጥቶ ሊከራከር ቢፈልግ የምናቀርብለት መረጃ ምናልባት ለየት ሊል ይችላል። ሙስሊምን የምናናግርበት አንደበትና ይህንን እውነታ አእምሮ እየተቀበለው የካደን ሰው የምንናገርበት አንደበት ሊለያይ ይገባል። አንድ ጊዜ አቡ ሐኒፋ ዘንድ የሆኑ ሰዎች ሱመንያ የሚባሉ ሰዎች መጡ ይላሉ የታሪክ ዘጋቢዎች። አቡ ሐኒፋ ኑዕማን ብን ሳቢት አልኢማም እሳቸው ዘንድ መጡና ፈጣሪ ስለመኖሩ ምን መረጃ አለ አሏቸው። በሚቀጥለው ቀን እንደሚመጡ አዘዟቸው። ሲመለሱ መረጃ አገኘህ አሏቸው። አይ ቆይ እሱን ተውና እኔ እንኳን አሁን በጣም በከባድ ነገር ውስጥ በሀሳብ ተዘፍቄያለሁ። ምንድን ነው የሚያሳስብህ? አንዲት ትልቅ መርከብ በውሃ ላይ ትሄዳለች። በውስጧ ብዙ ነገሮች ተጭነዋል። አቅጣጫዋን ጠብቃ ሄዳ ሄዳ የተፈለገበት ቦታ ትሄድና ከዛ እቃውም ይወርዳል። መንገድ አትስት። ነገር ግን አሏቸው ይህች መርከብ የሚነዳት ሰው ወይም ደግሞ የሚወስዳት ፍጡር የለም በላይዋ ላይ አሏቸው። ይሄማ የማይመስል ነገር ነው። ጭንቅላት የለህም እንዴ? እናንተስ ታዲያ አሏቸው አቡ ሐኒፋ፣ ይህ ትልቁ ዓለም ከላይም ከታች የምታዩት በዚህ መልኩ በረቂቅ ክንውን የሚከናወነው ክስተት ሁሉ የሚቆጣጠረው ኃይል የለም ትላላችሁ አላቸው። የቱ ይበልጣል? ሌላም ጊዜ እንደዚሁ ብዙ ጊዜ እንዲህ አይነት ነገሮች ይጠቀሳሉ በታሪክ ላይ። አንድ ገጠር አካባቢ ያለ፣ እዚህ ሀገር ማለት አይደለም ግን ራቅ ያለ ነው፣ እውቀት የለውም በዲን ላይ፣ ነገር ግን ሙስሊም ነው፣ አላህ Subhanahu Wa Ta'ala ያመልካል። ጥያቄ ያቀረቡለት ጌታህን እንዴት አወክ ብለው ማለት ነው። ምን አላቸው? البعرة تدل على البعير وأثر السير يدل على المسير سماء ذات أبراج وأرض ذات فجاج وبحار ذات أمواج أفلا يدل كل ذلك على اللطيف الخبير። የሆነ ነገር ምልክት ካገኘን እኮ ለምሳሌ እንደ አንዳንድ አባባሎች ላይ እንደምናገኘው ጭስ ካለ እሳት እንደነበረ እንገነዘባለን አይደለም እንዴ? የሆነ የጫማ ምልክት ካገኘ ሰው በዚህ መንገድ ላይ ተራምዷል የሚል ድምዳሜ ላይ ትደርሳለህ። ታዲያ ይሄ የምናየው በምድር ላይ የምናያቸው አላህ Subhanahu Wa Ta'ala ያስተካከላቸው ተራሮችና ሸንተረሮች፣ በከዋክብት ያጌጠችው ሰማይ፣ በማዕበል የሚናወጠው ባህር፣ ይህ ታዲያ አንድ አዋቂና ሁሉን ነገር በትክክል የሚቆጣጠር አምላክ እንዳለ አይጠቁመንም ወይ አለ። ልብ አድርጉ፣ ይሄ ሰው ይህን ትልቅ እውነታ ለመረዳት የገባበት ተቋም የለም፣ የተማረበትም ዩኒቨርሲቲ የለም። ነገር ግን በአሁን ሰዓት ትልቅ የእውቀት ደረጃ ላይ ደርሰዋል የሚባሉ ሰዎች ከማንም የበለጠ ወደዚህ እውነታ ሊጓዙ የሚገባቸው እነሱ ሆነው ሳለ ይህን ትልቅ ማንም የማይክደውን ነገር ሲያስተባብሉ ታያቸዋለህ። ለምሳሌ አንዱ ተማሪ ቤቶች እንግዲህ ምን ያህል ተማሪዎች ላይ ተጽዕኖ ለማድረግ ጥረት እንደሚያደርጉ ነው ሰዎች። والله أعلم بصحة هذه القصة لكن حكاها بعضهم። ተማሪዎች ወይ ይላቸዋል፣ ትናንሽ ተማሪዎችን ሰብስቦ ይህንን ሰሌዳ ትመለከታላችሁ ወይ አላቸው። አዎን አሉት። ስለዚህ ሰሌዳው አለ ማለት ነው አላቸው። አዎን አሉት። ይህን ጠረጴዛ ትመለከታላችሁ? አዎን። ስለዚህ ጠረጴዛው አለ ማለት ነው። እነዚህን ግድግዳዎች ትመለከታላችሁ? አዎን አሉት። ስለዚህ ግድግዳው አለ ማለት ነው አላቸው። አዎን። ስለዚህ አላህን ታያላችሁ ወይ ብሎ ጠየቃቸው። አናይም ማለት። አይ የለም ማለት ነው አላቸው። የሚታይ ነገር ብቻ ነው ያለው አላቸው። በዚህ ሰዓት አላህ Subhanahu Wa Ta'ala يقيم حجته على الناس። አንድ ትንሽ ተማሪ ጥያቄ አለኝ ብሎ ተነሳ። ከዛ አስተማሪው አጠገብ ሄዶ ቆመ። ተማሪዎች አላቸው እነሱ ነው هل ترون عقل الأستاذ የአስተማሪያችንን አእምሮ ትመለከታላችሁ አላቸው። አናይም ማለት። ስለዚህ አቅል የለውም መጅኑን ነው አላቸው። አስተማሪውን ማድረግ ይችላል። የራሱ አካሄድ system ነው፣ የራሱ አካሄድ መንገድ ነው ማለት ነው። ያም ሆነ ይህንን የምናገርበት ምክንያት ምንድነው? ይህ አይነት እውነታዎች በሰዎች አእምሮች ውስጥ የሰረጹና ማንም ሊጣላባቸው የማይችሉ ነገሮች ናቸው። አላህ Subhanahu Wa Ta'ala በቁርአን ውስጥ ስለነዚህ አይነት ነገሮች የሚናገረው እንዲያው ሰዎች ተጠራጥረዋልና ይህን ነገር ይመኑበት በሚል መነሻ ብቻ አይደለም። ነገር ግን እነዚህ የሚታዩት ታላላቅ ክስተቶች የአላህ ስብሓነሁ ወተዓላ ታላቅነት ስለሚያመለክቱ፣ የእሱ ታላቅነት ደግሞ በዚህ መልኩ ከተረጋገጠ፣ የእሱ ሀያልነት ከታወቀ፣ አምልኮ የሚገባውም እሱ ብቻ መሆኑን ሰዎች ሊያረጋግጡ ስለሚገባቸው ይህንን እውነታ ከተቀበሉ ወደዚህ ወደ ሌላኛው ደረጃ እንዲጎትታቸውና እንዲስባቸው ብሎ ነው ማለት ነው እንጂ ይሄ ጥያቄ የሚያስፈልገው ነገር አይደለም ማለት ነው። የምናያቸው ክስተቶች ዝናብ ይመጣል ይሄዳል። ከዝናብ ከደመና የሚወርደው ውሃ ልክ እኛ ከቤታችን አሸንዳ ላይ የሚወርደው አይነት ውሃ አይደለም። የተስተካከለ ውሃ ነው የሚወርደው፣ ሰዎችን የማያጠፋ። ፀሐይ ትወጣለች ትገባለች፣ ቀንና ሌሊት ይፈራረቃል። አንዱ ሌላውን አይቀድምም። الشمس ينبغي لها أن تدرك القمر ولا الليل سابق النهار وكل في فلك يسبحون። ፀሐይ ጨረቃን አትቀድምም፣ ሌሊትም ቀንን አይቀድምም። ሁሉም በምህዋራቸው ላይ ይጓዛሉ ይላል አላህ ሱብሓነሁ ወተዓላ። ይህን ነገር እንግዲህ የሚቆጣጠር አንድ ታላቅ ኃይል እንዳለ ብዙ ማሰብ አያስፈልገውም ማለት ነው። አንዳንድ ሰዎች ይህንን እውነት ላለመቀበል ብሎ የሚፈለስፏቸው አንዳንድ ፈሊጦች አሉ። እነዚህም ፈሊጦች በጣም የሚያሳዝነው አንዳንድ ሙስሊሞች ከቁርአን ጋር ይገጣጠማል እያሉ ሲረከቡት ሲያሰራጩት ታያለህ። ለምሳሌ በአንዳንድ ትምህርት ቤቶች ውስጥ እንዲያውም አሁን አዲስ ግኝት ተብሎ የሚነገር ነገር ምንድን ነው? ይህ ዓለም መጀመሪያ ከመፈጠሩ በፊት አንዲት ትንሽ ነጥብ ቢጤ ነበረች። ብዙ ኃይል የታመቀበት ነጥብ ቢጤ ነበረች። ያቺ ነጥብ ፈነዳች። ሲፈነዳ ምን ሆነ? ተበታተኑ እና እያንዳንዱ የተበታተነው ነገር ለየብቻው መጓዝ ጀመረ። ይሄ እንደ ከዋክብት ሆነ ማለት ነው። ብዙ ከዋክብቶች አሉ። እነዚህ ከዋክብቶች ከዙሪያቸው ሌሎች ፕላኔቶች ይኖራሉ። ፕላኔቶቹ በከዋክብቶች ዙሪያ ይዞራሉ። ልክ እንደ ፀሐይ ማለት ነው ከዋክብት የሚባሉት። ይሄ ከዋክብት ደግሞ ባለው ጋላክሲ የሚሉት ነገር አለ። በዚያ ዙሪያ ይዞራል ማለት ነው። ፀሐይ ለምሳሌ ያለችበትን ጋላክሲ ወይም የኮከቦች ስብስብ Milky Way ብለው ጠርተውታል። ፀሐይ በ Milky Way ዙሪያ ትዞራለች። እንደዚህ ተባለ እና ይሄ ነገር እየሰፋ ነው። ፈንድቶ ነበር ብለናል አይደለም? የሆነች ንቁጣ ነበረች። እየሰፋ እየሰፋ ነው። ይህንን ነው አላህ Subhanahu ወተዓላ እንዲያውም መጀመሪያ የጠቆመው፣ أولم ير الذين كفروا أن السماوات والأرض كانتا رتقا ففتقناهما፣ አንድ ላይ የተጣበቁ ነበሩ ሰማይና ምድር ለያየናቸው ብሏል ቁርአን ላይ። እንደዚሁም ደግሞ እየሰፋ እንደሆነ የሚጠቁሙ ቁርአን አንቀጾች አሉ። والسماء بنيناها بأيد وإنا لموسعون ይላል። ይህነት አመለካከቶችን በመጀመሪያ ደረጃ በሙሉ ልብ መቀበል ተገቢ አይደለም። ምክንያቱም እነዚህ ሰዎች ይህንን አመለካከት ያመጡት ፈጣሪ አለመኖሩን ለመጠቆም ፈልገው ነው። እና የሚከሰቱ ነገሮች በምን አይነት መልኩ ነው ታዲያ ይሄንን ነገር መልስ ልንሰጠው የሚችለው የሚል ጥያቄዎች በየጊዜው ስለሚጎርፍባቸው ለዛ መልስ ለማግኘት ብለው አይ ይሄኛውማ ቀስ በቀስ እንደዚህ እየሄደ እንደዚህ እየሆነ ህይወት ያላቸው ነገሮች ደግሞ ራሳቸውን ከአካባቢው ጋር እያላመዱ ከብዙ ሚሊዮን ዓመት በኋላ እየተቀየሩ ይሄዳሉ እያሉ ሌሎች አይነት ፈሊጦችን ያመጣሉ። እነዚህ ፈሊጦች ተቀባይነት የላቸውም። ፈሊጥ እንደዚሁ ዝም ብሎ ሰዎች የሚመቱት መላምት እና የተረጋገጠ እውነት የተለያዩ ነገሮች ናቸው። እነዚህ መላምቶች በሙሉ ልባችን መቀበል ይህ ራሱን የቻለ ስህተት ነው የሚሆነው ማለት ነው። ለምን የመጡበት ዓላማ ሊታወቅ ይገባል። ነገር ግን የፈለጉትን አይነት መልስ ለማምጣት ጥረት ያድርጉ፣ የፈለጉት ጉድጓድ ውስጥ ይግቡ ወይም ሰማይ የሚወጡ መልስ የማያገኙት ነገር አለ። ለምሳሌ ቅድም ይሄ ዓለም ሲጀመር መጀመሪያ ነጥብ ነበር ይሆናል። ከየት መጣ ይሄ ነጥብ? መልስ የላቸው። የሆነ ቦታ ላይ የግድ ማቆማቸው አይቀርም። ስለዚህ እንደዚህ አይነት ነው የሚነገሩ ነገሮችን ሙሉ ለሙሉ ዛሬ ተገኘ ከቁርአን ጋር ተጋጥሟል፣ ከቁርአን ጋር ገጥሞልናል ብለን ልንቀበል አይገባም። ናም የተረጋገጡ ነገሮች አሉ፣ በጣም ብዙ ነገሮች ማለት ነው። እነዚህ ነገሮች የተረጋገጠ እስከሆኑና በአይን የምናያቸው ነገሮች እንደሆኑ እስከሆኑ ድረስ በቁርአን ላይ እነሱን የሚደግፍ ግልጽ የሆኑ መረጃዎች ካገኘን ይህ በኢማናችን ላይ ኢማን ይጨምርልናል። ካልሆነ ግን እኛ መሰረታችን በቁርአን ላይ የተመረኮዘ ነው የሚሆነው። ይህ ሊታወቅ ይገባል ማለት ነው። ያም ሆነ ይህ በአላህ ስብሓነሁ ወተዓላ ማመን ሲባል ይህንን ደረጃ ያለፈ ነው ማለት ነው። ይህንን ደረጃ ያለፈ ነው ማለት ነው።
ይህንን ደረጃ ያለፈ ነው